ከልጅ የምታመልጭ መስሎሽ ነው ሄደሽ ላደጋሽ ቀበች።
አንተ ቆይ ጆሮ አይሰማም እንዴ? አፍህን ዝጋ።
ምን እያልሽ ነው አንቺ? ዝም በል።
ሁለቱንም ይዤ ልመጣ ስዘጋጅ እኮ ነው ከዛ በኋላ ነገር የተበላሸው።
ከኛ የሚሻሉበትን መንገድ እስኪ ንገሪኝ። ዶክተር ነሽ፣ lecturer ነሽ፣ ምን ነሽ?
አለልኝ ሮማንን ይዞ አይምጣና የማደርገውን እኔ ነው የማውቀው።
ቆይ እናንተ እህቶች ማለቂያ የላቸውም እንዴ?
እዛ እንደገና ሌላ ጭንቀት የሚሆንባት እንዴ? ሰው ቤት ውስጥ የለም አልኩህ። አትሰማኝም እንዴ?
ታገቢኛለሽ? እኔ
እፈልጋለሁ። ምን እፈልጋለሁ? ይልቅ ሁሉም ነገር ሰምቻለሁ። ሁሉም ነገር ሰምቻለሁ። ሁለታችሁ ተመካክራችሁ ምሽቴ እንዳስኮበላችኋት ሰምቻለሁ። አሁን የት እንዳለች ትነግሩኛላችሁ? አትነግሩኝም?
ጫኔ ዝም ብለህ አትጩህ። እኛ ምንም የምናውቀው ነገር የለም። ውጣልን ከቤታችን፣ እናቴን ትረፍበት።
አንቺን እንደዚህ የልብ ልብ የሰጠሽ አባቴ ስላለ ነው አይደል? እንደ እህትሽ አልቀጣሁሽም። አትጠራጠሪ። በቅርብ ቀን አንቺን እንቀጣሻለሁ።
እስኪ ሞክረኛ። ከዛ በኋላ የሚደርስብህን ታየዋለህ።
ቆይ አንተ ግን ምን ልሁን ነው የምትለው? እ? ምንም ቢሆን እኮ እናቷ ነኝ። እኔ ፊት እንዴት እንደዚህ አይነት ቃላት ትናገራታለህ?
ኦ እኔ አንቺን አልተናገርኩም።
እኔን አንቺ ጫኔ
ስራሽ ነው አንቺ ያስባለሽ።
ጫኔ በቃ እማዬ እንድች ብለህ አትናገራት። አሁን ከቤታችን ውጣልን።
ምን እያልሽ ነው አንቺ? ዝም በይ አልኩት።
ትሰማኛለህ ጫኔ? ክብርህን ይዘህ ውጣ ከዚህ ቤት።
እሺ አትናገሪ።
እንዴ?
አትፍሪ። ከሰከሽ እኔ ተሸክሜሽ እገባለሁ።
እሱማ ግዴታክ ነው።
ዛሬ ለኔ ልዩ ቀን ነው። ታገቢኛለሽ የኔ ፍቅር?
ቅምጥል የኪንጎ ፍቅረኛ አደይ እንደበደበቻት ቢታኒም ተጠለፈች። አደይን ፍቅር ከስራዋ አባረረቻት። የለሊ ቀለበትም እጅግ በጣም የሚያምርና ደስ የሚል ጊዜ ነበር። ዴቭም እንዲያገዘውና ዴቭን ደግሞ ባዴ በኩል ለሊ እንዲታግዘውም ኤላ ነግሯታል። እኔ ምን አርጌ ነው ማግዛቸው ብላለች። ፍቅር ቤዛን ቤቷን አሳይኝና እንበቀላት እያለቻት ነበር አደይን። አደይ ደግሞ በጭራሽ አንቺ እሷን ከተበቀልሽ በኋላ እኔ አንቺን መበቀልሽ ከሆነ ብላት ነበር። እንግዲህ ራሴን የማዳመጥበትና ጸጥ ያለ ቦታ ፈልጋለሁ ስትለው ዴቭ እሺ በቃ እኔና አንቺ መሄድ እንችላለን ብሏት ተስማምተው ይህን የሰማችው ፍቅርም ከስራ አባራታለች። አሹና ዳይመንድም የማይሆን ሁኔታ ውስጥ ገብተዋል። ሁለታቸውም አሁን ላይ በሮማን የተነሳ ጦርነት ላይ ናቸው። ሮማንን ሻይ ቡና ልበልሽ ብሎ ይዞ ወጥቶ ከዚህ በኋላ አሹ ላንቺ ምንም ሊያደርግልሽ አይችልምና ወደ ቀየው ወደ እናቱ ዘንድ ይመለስ፣ እኔ ቆንጆ ቤት ተከራይቼ ፏ አድርጌ አኖርሻለሁ፣ እሱ ምንም አይሰራልሽም ብሏታል። ይህን የተባለችውም ሮማን እንዴት ነው አሹ እዚህ ድረስ አምጥቶ ጥሎኝ የሚሄደው ብሎ ከፍቷት ስትጠይቀው ማን ነው እንዲህ ያለች ስትል ዳይመንድ እንደነገራት ስትነግረው ዳይመንድ ጋር ሄዶ ገጥሟል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምናላችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ የኪንጎ ምረቃ ነበርና በኪንጎ ምረቃ ላይ አሹ ተጋብዞ ስለነበረ ዳይመንድና አሹ አንድ ላይ በነበሩበት ጊዜ ዳይመንድ ሮማንን እንደሚያፈቅራትና እንደሚንከባከባት አሹ ደግሞ ወደ ቀዩ መመለስ እንዳለበት ነግሮት ነበር። በዚህም የተነሳ አሹ ጥሩ ስሜት ላይ አልነበረም። ይህም አልበቃው ብሎ እንግዲህ በዛሬው ክፍል ምን ተፈጠረ? ዳይመንድና ሮማን ምግብ ሊጋብዛት ከተማውን ላሳይሽ ብሎ ይዟት በወጣበት እዛው አምሽተው ወደ ቤት ሲመለሱ ይህንን በመመልከቱ አሹም በጣም ከፍቶት ነበር። እና አሹም እንዴት ታመሻለሽ በሚል ምን ሆነህ ነው ብትለውም ፊቱን አዙሮ መተኛት መጥፎ ላለመናገር ቢታገስም እንዲህማ እንዲታረጋት አልፈቅድልህም ሲለው ዳይመንድና አሹ ተፋጠው ሊደባደቡ ነበር። ሮማን ሁለቱን አረጋግታና ገላግላቸው እንግዲህ ዳይመንድም ተመልሷል። አሹም በቃ ተይኝ እባክሽ ብሎ ጠቅለል ብሎ ተኝቶ ለማሳለፍ ሞክሯል። ኪንጎ በቅምጥል መውጫ መግቢያ ማጥቷል። እንደ ድሮ አደይን በወጣች በገባችበት መጠየቅ ወይም ደግሞ እንደ በፊቱ አይኗን ለማየት አልቻለም። ምክንያቱም ኪንጎ የቅምጥል ንጉስ ነውና ቅምጥል ከኔ ውጭ ወደ ውጭ ማንም ሰው እንዲያዩ አልፈልግም ብላለች። ኪንጎ ደግሞ ለእሷ ከማስጨነቋ ውጭ ሌላ ምንም የፍቅር ስሜት የለውም። ዳይመንድም ይችን የመሰለች ልጅ ባክቷትና አደይን እሷኑ ያዝ ቢለውም እኔ እሷ ጋር ጭቆናው እንጂ ሌላ ምንም ፍቅር በቀል እንጂ ወይም ይሄ አለመሸነፍ ነው እንጂ ትክክለኛ ፍቅር እንደሆነ ምንም አይታየኝም እያለ ነው። ኪንጎ ከአዴ ውጭ ምንም የሚፈልገው ነገር የለም። በቃ ካልተወችኝ ወደ የት ይዘህ እንደሄዳለሁ እያለ ነው። እኔን ትተህም የትም አትሄድም ብሎታል። ዳይመንድም የነ ለሊ ቀለበት ያበደ ነበር። ለሊ ታገቢኛለሽ ወይ ብሎ ሲንበረከክ በሀሳብ ተውጣ ስለነበር ያሳለፈቻቸው ውጣ ውረዶች ለዚህ መድረሷ እያሰበች ለረጅም ሰዓት ዝም ብላ ነበር። ምላሽ ስጭኝ እንጂ ታገቢኛለሽ አታገቢኝም? ምን ነው ዝም አልሽ የኔ ንግስት ሲላት ኧረ አገባሃለሁ ብላ ደስ ብሏት የመጀመሪያ አመጣጧን በብቸኝነቷ ተስፋ በመቁረጧ የኔ የምትለው ሰው ባጠገቧ ባለመኖሩ ባዶነት ቢሰማትም ያኔ ማንም ባልነበራት ጊዜ ራሷን በራሷ እየሰራች በምታስተዳድርበት ወደ ህይወቷ አደይ እንደመጣች እና ከዛም ቀጥሎ እሷ እንደመጣ አሁን ላይ እሱ እንደመጣ አሁን ላይ ደግሞ በፍቅሩ ሙሉ ሰው እንዳረጋትና ምንም አይነት ጉድለት እንደሌላት ነግረዋለች። እናም ኤላዬ በጣም አመሰግናለሁ፣ በጣም ነው የማፈቅርህ ብለው ነበር እና ደስ ብሏቸው የሚያምር ምሽት ነበራቸው። እናም እንግዲህ እንዴት ብሎ እንደዛ እንዳዘጋጀውና ማን እንዲያገዘው ብጠይቀውም ዳይመንድ ከጎኑ እንደሆነና የሁሉ ዝግጅት እንዲሳካ እሱ እንዲያገዘው እንዳይታወቅ የሆነው ደግሞ እሷን ለማስደሰት surprise ለማድረግ ሚስጥር በመደበቅ ሳይቀር ተባብሮት እዚህ እንዳደረሰው ስለ ዳይመንድ ነግሮታል። እና ዳይመንድ ጥሩ ሰው ነው ስትለው አዎ፣ ግን ደግሞ ስለ ፍቅር እንዲታግዡ ስለ አዴ እንዲታግዡ ይፈልጋል ብሏታል። እኔ ባዴ በኩል ምንድን ነው የማግዘው ብትልም እንግዲህ እሺ እንድትለው ፍቅሩን እንድትቀበል የቻልሽውን ሁሉ አድርጊ ተብሏል። አለልኝና ጫኔ በቃ አሁን ይህ ሁሉ የሆነው ባዴና በሮማን ምክንያት ነው። ሮማን እንግዲህ ልጅም ብትሆን እስከ ዛሬ ድረስ እሷን ሳሳድድ ቆይቼ አሁን ደግሞ ከተማ አዴ ናት ይሄን ሁሉ ያመጣችው። አዴ ምንም አይነት ቅጣት ገጥሟት አያውቅም አለቃትም እያለ ይዛ ተሳለ አለልኝ ሮማን እንደጸነሰች እና የጸነሰችው ደግሞ ካሹ እንደሆነ ከልጅነት እስከ እውቀት እንደሚታሙ ቢነግረውም እሱማ ከዲያመንድ ጋርም ተብሎ ነበር ከደመቀ ጋርም ተብሎ ነበር ሲለው ጫኔ አይ ካሹ ጋር ስለዚህ አሁን አርግዛለች፣ የጸነሰች ሴት ደግሞ ለአንተ ምን ታረግላለች ብለውም እኔ እስከ ዛሬ ድረስ ያ ሁሉ ስታገል ያልጸነሰችውን ለእኔ ልጅ ያልሰጠችኝን ለሱ እንዴት ሰጠችው? በጭራሽ አታቅፈውም፣ እሷ ልጁን ከማቀፏ በፊት እኔ እገላታለሁ ብሏል። እና እባክህ እሷን ተዋትና የጸነሰች ሴት ለአንተ ምንም አትጠቅምህም፣ እሷን ብጠር ብርሃንን አሁን ጠልፈን እናስገባ እህኒ ጋሽዬ በሌሉበት ብለው ተስማምተዋል። ብርሃንን ለመጥለፍ እንግዲህ ብርሃን ይዘዋት እንደነበርና ከነሱ አምልጣ ስትሮጥ ቤት ስትደርስ እቤት እየሮጠች የሄደችው እህቷ ስልክ ደውላ ለእናቷ ልታገናኛት እንደሆነ ተናግራለች። ብርሃን ግን የሮጠችው ያሯሯጣት እነሱ ነበሩ። ደጋግማ ብትሞክርም አዴ እንደማታነሳና አዴ ከጫኔ ጸንሳ እንደነበረ ደግሞም ልጁ እንደወረደባት ጫኔ ሲይዛት ሮማን አሟት እንደነበረ ስትነግራት የአዴ እናትም ይች ልጅ እንደው መጥፎ ነገር ፈተና ሁሉ በሷ ላይ በዛ ምንጉር ነው ብላ እጅግ በጣም አዝናለች የአዴ እናት። እና ብርሃንም እባክሽ እማዬ ከተማ እንሂድ፣ ከዛም ከተማ ትንሽ ቆይቼ አረብ ሀገር እሄዳለሁ ብትላትም አረብ ሀገር እንዲህ ቀላል ነው እንዴ? ያሹት ሞተች አልተባለ ወይ ዳነች አልተባለ ብትሞትማ ሬሳ ይመጣልን ነበር፣ ግን ድምጿ ጠፍቶ እንዲህ ቀላል መሰለሽ ወይ? ከቀያችን የትም አንሄድም፣ እኔ እናትሽ እያለሁ ምንም አይፈጠርም ብትላትም እኔ የጫኔ ሚስት መሆን አልፈልግም፣ ማንንም ማግባት አልፈልግም እና አሁን ደግሞ አባዬም የለም ስትላት በጭራሽ እኔ እያለሁ ምንም ሊፈጠርም አይችልም ከቀያችንም አንፈናቀልም ብላ ነበር። ግን አለልኝና ጫኔም ወጥመዳቸውን አጥምደዋል። ብርሃን ጀሪካዋን ትታ ስለነበረ እየሮጠ የተመለሰችው በቃ እናቷን ላለማጨናነቅ ልሂድ እናመጣዋለሁ ብላ ስትመለስ ጀሪካዋን ልታመጣ በሄደችበት አለልኝ አፍኗታል። እባክህ ልቀቀኝ፣ ሰው ድረሱልኝ እያለች ኦኦ ብትልም ሰሚ አልተገኘም። የእውነት ተሳክቶለት ጠልፎ ይዟት ይሄድ ይሆን? በሌላ በኩል አዴ እንግዲህ ያለችበት ውጥንቅጥ ወጥቷል። ፍቅር እንተባበርና ቤዛን እንበቀላት፣ ቤዛ ገንዘቤን ቀምታኛለች ስትላት ከዛ እሺ ስለእኔ ስንት ታስቢልኛለች ብትላትም አዴ ሙሉውንም ቢሆን እሰጥሻለሁ ብቻ እሷ ካረገችሽ አንጻር እኔ ምንም ነው ያላረኩሽ፣ ስለዚህ ብቻ ቤቷ ውሰጅኝና እንበቀላት ብላታለች። በቤት እንኳ በወስድሽ አንቺ እሷን ከተበቀልሽ በኋላ እኔ ደግሞ አንቺን እንዲበቀልሽ ካልሆነ በስተቀር በጭራሽ አትንኪኝ ብላ ጥላ አደይ ጥላት ሂዳ ነበር። አደይ አሁን ላይ ዴብን መፈለግ ጀምራለች። ዴብን ፈልጋ መኝታ ቤት ስታገኘው እንዴ አሁን እንደ ድሮ ሳሎንም እየመጣህ አይደለም፣ ምን ሆነህ ነው ስትለው ደህና እንደሆነና የኔ ያለመኖር እንዴ ያሳስብሻል እንዴ ቢላትም አይ አላየውም እና አሞህ እንደው ብዬ ነው ሲላት ደህና ነኝ ሲል እሺ በቃ ደህና ከሆንክ ብላ ልትወጣ ስትልም እንግዲህ እኔ ደህንነቴን እኮ አልነገርኩሽም፣ ብዙ ጥያቄዎች አሉ የማይመለሱ ብለው ጥያቄ በጥያቄያቸውን የተለመደውን የፍቅር ጥያቄውን ስለ አደይ ስሜት ማወቅ የፈለገውን ሊጠይቅ ቢፈልግም አደይ ደግሞ በዚህ ሰዓት የምፈልገው ጸጥ ብዬ ራሴን የማዳመጥበት ማንም ሰው ምንም የማይለኝ ቦታ እፈልጋለሁ፣ ግን ደግሞ ስራዬም እንደዛ እንዳረግ አይጋብዝም ብለዋለች። እሱ ደግሞ ምንም ችግር እንደሌለውና በቅርብ ቶሎ እንደሚመለሱ እሱ የሆነ ቦታ ይዟት እንደሚሄድ ሲነግራት እሺ ብላ ተስማምታ ነበር። ግን ደግሞ ይሄንን ፍቅር ለእናቷ ከተናገረች ከስራ ይባረራለሁ ብላም ሰግታ ነበር። አብሽሪ ምንም አያሰጋም ይሄ ችግር የለውም ሲላት ይህም ሁሉ ፍቅር በር ላይ ተለጥፋ እያዳመጠች ስለነበረ ተከታትላ ገብታ ነበር። ዳይመንድዬ ብላ ዴብዬ ብላ በፍቅር ሁሌ እንደሚያቀርባት ካወሩ በኋላ እሺ በቃ እኔ ልሄድ ብላ ብድግ ስትል አደይ እንዴ ያልጨረሳችሁ ካለ እኔ ልሄድላችሁ ብላ ነበር። አይ ብላ አደይ ጥላ ወጥታ ነበር። ነገር ግን ምላሹ አላማረም። ፍቅር ከዚህ ቤት ውጭልኝ ብላት ነበር። ፍቅር ሌላ ሰራተኛ አምጥታለች። አደይን ከስራ አባራታለች። እንደዚህ እንዴት ታደርጊያለሽ እባክሽ ብትላትም በጭራሽ መጥፎ ሰራተኛ አስወጥቼ መልካም ሰራተኛ ነው ያመጣሁት። ዴቭንም ደግሞ ይሄ ቤት የኔና የኔ ነው፣ አንተ በቤቴም ሆነ በሰራተኛዬ አይመለከትህም ብለዋለች። እናም እንግዲህ እሷ ከስራ አባራታለች። ሊዱንም መንገድ ላይ ቅምጥል አጊታ ቅምጥል ኪንጎን የኔን ንጉስ የመታችሁ ማን ስለሆነች ነው ብላ ኪንጎ የገላጋይ ያለህ ቢልም ግን እሷ አዴን ለመበቀል በሊዱ አስጠርታ አዴን ጉረሮ እጇን ጠምዝዛ አንቺ ማን ስለሆንሽ ነው የኔን ንጉስ በጥፊ የተማታሹ እያለች አዴን ይዛታለች። ውድና የተወደዳችሁ ለዛሬ ነበር ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።